Okay፣ እስኪ ዛሬ ከእህት ሶፊ ጋር በተያያዘ then ቀጣይ ደግሞ እችኛዋ አርቲስቷ እህታችን፣ ያው ስሟን ረሳሁት። ቀጣይ ደግሞ በስተመጨረሻ ወንድማችን ኤርሚያስ ጋር በተያያዘ ጥቂት ነገር ለማለት ገባሁኝ። አጠራጠር ያለ ነገር ስለሆነ ጠቅላላ አድርጌ አንዲት ቪዲዮ ለመስራት አሰብኩኝ ሶስቱም ላይ። ቀጥታ ወደዛ ከመግባቴ በፊት ግን ሰሞኑን እዚሁ ሚዲያ ላይ ኢየሱስ ክርስቶስ ይማልዳል ወይስ አይማልድም ምናምን የሚል ይሄ ጉንጭ አልፋ ክርክር እየሰማን ነው። እና ምናልባት እዚህ ጉዳይ ላይ እንግዲህ የማያውቅ ሰው ካለ የቤተ ክርስቲያን ትምህርት ምን እንደሚመስል ዛሬ ማለትም አርብ ከምሽቱ 3 ሰዓት ላይ live ገብተን የምንማማር ይሆናል። So ክርስቲያኖችም ፕሮቴስታንት ወንድመቶችም ተገኝታችሁ ያው እንማማር ማለት ነው። So ወደ ሶፊ እንለፍ። ሶፊ እንዲህ አለች።
ጥያቄ ነው ያለኝ። በእርግጥ ፕሮቴስታንቶች መናፍቃን ናቸው ወይ የሚል ጥያቄ አለኝ።
Okay፣ ሰላም ላንቺ ይሁን ሶፊ እህቴ፣ እንደምናለሽ? ጥያቄዋ ምንድን ነው? ፕሮቴስታንቶች የምርም መናፍቃን ናቸው ወይ? በተለይ አሁን እሷ ደግሞ ያለችው ጴንጤ ነው። ከፕሮቴስታንትም ጴንጤ ውስጥ ነው ያለችው። So በዚህ በጴንጤ circle ውስጥ ያሉ denomination ኖች እነሱ እዛ ውስጥ ያሉ ሰዎች መናፍቃን ይባላሉ ወይ? መናፍቅ ማለት እንግዲህ በአጭሩ ምን ማለት መሰላችሁ? በጌታችን ኢየሱስ ክርስቶስ አንድ ጊዜ የተመሰረተች ቤተክርስቲያን አለች አይደል? ቤተክርስቲያን ስንል ህንፃውን እያልኩኝ አይደለም። ይልቁንም ግን ህብረቱን፣ ያ ህዝብ ማለት ነው። አንድ የእግዚአብሔር ህዝብ አለ፣ አንድ ህብረት አለ፣ አንድ መንጋ አለ፣ አንድ አይነት ወጥ የሆነ ትምህርት ያለበት፣ አንድ አይነት ሚስጥራት ያሉበት አንድ መንጋ አለ። ሚስጥራት ማለት ለምሳሌ ጥምቀቱ፣ ቅዱስ ቁርባኑ ምናምን ማለት ነው። ተመሳሳይ የሆነ ትምህርት ያለበት ህብረት አለ። ከዚህ ህብረት ውጭ ያሉ የተለያዩ በሰዎች የተመሰረቱ ህብረቶች ሁሉ በቃ እነሱ መናፍቃን ናቸው፣ በሰዎች ከተመሰረቱ። Plus ደግሞ ልዩ ወንጌል ሰባኪያን ማለት ነው። የተለየ ትምህርት አንድ ጊዜ ለቤተ ክርስቲያን ወይም ለቅዱሳን ፈጽሞ ከተሰጠው ሃይማኖት ወይም faith እምነት ውጭ ሌላ እምነትን ወይም ሌላ አስተምህሮን ይዘው የተነሱ ሰዎች ካሉ እነሱ መናፍቃን ይባላሉ። So ከዚህ አንጻር እንየው ካልን እንግዲህ የጴንጤ ውስጥ ያሉ ከትምህርታቸውም አንጻር ከተመሰረቱበት ሁኔታም አንጻርም ስናየው በሰዎች የተመሰረቱ ናቸው፣ ከኤርትራን ውጭ ናቸው። ሲቀጥል ደግሞ ልዩ ወንጌል ውስጥ ደግሞ እዛ ውስጥም ደግሞ አለ። ይህን ከመጽሐፍ ቅዱስ አንጻር በጣም በግልጽ ማሳየት ይቻላል። አይደለም እኛ even የፕሮቴስታንቲዝም መስራች የሆነው ዶክተር ማርቲን ሉተር፣ ሶፊ፣ ዶክተር ማርቲን ሉተር ጴንጤዎች አሁን የሚያምኑትን እምነት አይነት እምነት ያላቸው ሰዎች በሱ ሰዓት ልክ ሲነሱ እነዚህ መናፍቃን ናቸው፣ pseudo Christians ናቸው፣ ሐሰተኛ ክርስቲያኖች ናቸው፣ ከአጋንንት ነው ይህ ነገር ብሎ አስቀምጧል። So አይደለም በእኛና በማርቲን ሉተር ራሱ መናፍቃን ናችሁ ማለት ነው ጴንጤዎች። Sorry to say that፣ ግን ያው እንደዛ ነው። ምናልባት ግን አረ ከመጽሐፍ ቅዱስ አንጻር እንደው አንሆንም የሚል ጴንጤ ካለ ያው ይዘሽው መምጣት ትቻለሽ። ጌታ በረዳን ልክ ያው እኛ እናወራለን እዚሁ live ላይ አንቺ ባለሽበት ማለት ነው። ይቻላል። Okay፣ ወደ አርቲስቷ እህታችን እንለፍ።
እንዴ ኦርቶዶክስ እኮ እግዚአብሔርን ይወዳል፣ ኢየሱስ ክርስቶስን ይወዳል፣ የፈጠረው ነው። እንዴት ነው እንደዚህ አይነት anti የሆነ አጋንንት ነው እንደምናመልከው ሰዎችዬ? ኧረ እንጃ ያሳፍራል። ትንሽ ተስተካከሉ። ካልተስተካከላችሁም እኔ ኃላፊነት የምወጣው ምንድን ነው? እኔና ቤቴ እግዚአብሔርን እናመልከዋለን።
Okay፣ ሰላም ላንቺ ይሁን እህቴዋ፣ እንዴት አለሽ? ያው ስምሽን ረሳሁ፣ በጣም ይቅርታ ይደረግልኝ። ያው እንግዲህ በሙያሽ አውቅሻለሁ እና ወዳጅሽም አክባሪሽም ነኝ። So እዚህ የእምነቱ ጉዳይ ላይ እንግዲህ በምን ምክንያት ይህን ነገር እንደተናገርሽ አላቅም። ስለማላቅ እንደዚህ አይነት ጉዳዮች ላይ ገብቼ ማውራት አልችልም። ግን ኦርቶዶክስ አዎ እግዚአብሔርን ትወዳለች፣ ጌታን እርሱን ክርስቶስ ኢየሱስን of course ጌታ ብላ የምታምን እና የምትወድም ናት እና ራሷም ኢየሱስ ክርስቶስ ነው። ይሄ ያው እንግዲህ እሙን ነው። ኦርቶዶክስ ሲጀመር የተመሰረተችውም በግለሰቦች ራሱ አይደለም፣ በራሱ በኢየሱስ ነው። ሌላ ቤተ እምነቶች የተመሰረቱት በግለሰቦች በሰዎች ነው። ኦርቶዶክስን የመሰረተ ግን ሰው አንድ የለም። ኦርቶዶክስን የመሰረተው ራሱ ኢየሱስ ክርስቶስ ነው እና ጌታችን ኢየሱስን አዎ በሚገባ እንወደዋለን። ግን ምንም ተፈጠረ ምን ሳይሽ የተወሰነ እንደው የራሴን ውሳኔ እወስናለሁ ተስተካከሉ ምናምን አለበለዚያ እንደው ራሴ ልወስን ነው የሚመስል ነገር ስትናገሪ ስለነበረ በጣም ጥንቃቄ ይፈልጋል ሁሉም ነገር። ምናልባት ክርስቲያን ከሆንሽ ማለት ነው። ክርስቲያን ከሆንሽ ወይም ኦርቶዶክስ ከሆንሽ okay፣ አሁን በዚች በዓለማችን ላይ ክርስቲያን ነን እያሉ claim የሚያደርጉ በጣም በርካታ group ኦች እና ግለሰቦች አሉ። ቤተ ክርስቲያን ነን እኛም እያሉ claim የሚያደርጉ። So በጣም ጥንቃቄ አድርጊ። መሸወድ የሚባል ነገር አለ። አየሽ ተወዳጀቴ፣ አንድ ሰው የሆነ ሳምሰንግ ስልክ ለመግዛት ወጥቶ genuine እገዛለሁ ብሎ ግን fake የሆነ ሳምሰንግ ገዝቶ ሊመጣ ይችላል። ምክንያቱም በጣም ይመሳሰላል እና ከመመሳሰሉ የተነሳ ለእሱ እኮ በቃ የሆነ ትክክለኛ ሳምሰንግ ገዝቷል፣ ግን fake ይዞ ይኖራል ማለት ነው። እና አሁን አንቺም fake የሆነ ክርስቶስን ከሆነ fake ከሆኑ group ኦች ሄደሽ እንዳትሸምቺ። አንድ ሰው እውነተኛ የሆነ ስልክን ለመግዛት ወይም ሳምሰንግ ስልክን ለምሳሌ ለመግዛት የሚሄደው የት ነው? ቀጥታ የሳምሰንግ store ነው። ክርስቶስ ኢየሱስ አንድ ጊዜ ቤተ ክርስቲያንን ወይም ሕዝቡን አቋቁሟል። የማትጠፋ ቤተ ክርስቲያንን። So ከዛ ከተመሰረተችበት ጊዜ ጀምሮ እስካሁን ድረስ የመጣች ህብረት ወይም ያ ጉባኤ ፈልጊና ከዛ ውስጥ ኢየሱስን አግኚው። ኢየሱስን በዚህ መልኩ ነው የምታገኘው። አለበለዚያ ግን ልትሸወጂ ትችላለሽ። እውነተኛውን ኢየሱስን ያያሽ መስሎሽ ኖረሽ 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 የሆነ ሰዓት ላይ በኢየሱስ ፊት ስትገለጭ አላቅሽም ልትባይ ትችላለሽ። So ጥንቃቄ ይፈልጋል ማለት ነው። Okay, so ይህንን ያዝ እናድርግ። ወንድማችን እንግዲህ ኤርሚያስ ደግሞ፣ ወንድማችን ኤርሚያስ እንግዲህ ዘንድሮም ታቦተ ጽዮን ላይ እንወያይ እያልክ ነው አሉ። ሰላም ለአንተ ይሁን። እንዴት አለ ወንድማችን? Okay፣ ታቦተ ጽዮን ኢትዮጵያ ውስጥ አለች የለችም የሚል ክርክር ውስጥ of course ያን እንደዚህ አንገባም። ምክንያቱም የእኛ ጥሪያችን ራሱ ታቦተ ጽዮን ኢትዮጵያ ውስጥ መኖሯን አሳምናችሁ አጥምቁ ሳይሆን የቤተክርስቲያን ትልቁ የተሰጣት ኃላፊነት ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ማሳመን፣ በእርሱ በኩል የተላለፈውን ደግሞ ሃይማኖት ደግሞ ሰዎች ሁሉ እንዲቀበሉና then በስሙ እንዲጠመቁ ወይም ደግሞ የእርሱን ጥምቀት እንዲይዙ በአብ ወወልድ ወመንፈስ ቅዱስ ስም ማለት ነው፣ እንዲጠመቁና ዳግም እንዲወለዱ፣ እንዲድኑ፣ ወደ እግዚአብሔር ሕዝብ ውስጥ እንዲጨመሩ፣ ወደ እግዚአብሔር መንግስት ውስጥ እንዲጨመሩ ነው ትልቁ አጀንዳችን። So ታቦተ ጽዮን ኢትዮጵያ ውስጥ even ባትኖር ራሱ ከድህነቴ ላይ ምንም ከድህነታችን ላይ ቅንጣት ታክል እንኳን የሚቀንስብን ነገር አይኖርም። ባትኖር ራሱ ማለት ነው። Okay፣ እንዳለች አዎ claim ይደረጋል። ግን ኖረች አልኖረች ከድህነት ጋር የማይገናኝ ነገር እያነሳ እድሜህን አትጨርሰው፣ my brother አትጨርሰው። So ስለ ክርስቶስ ኢየሱስ እና በእርሱ በኩል ስለተላለፈው ትምህርት please እናውራ። ለምሳሌ ጥምቀት ለድነት ያስፈልጋል ወይስ አያስፈልግም? ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ወይስ አይደለም? እነዚህ ነገሮች በጴንጤ ውስጥ የተካዱ ስለሆኑ፣ okay፣ መልካም ስራ ከድህነት አንጻር ጥቅም አለው ወይስ የለውም? Okay፣ እንደነዚህ አይነት ጉዳዮች ላይ ይኸው የድህነታዊ ጉዳዮች ላይ መተህ መወያየት የምትችል ከሆነ please ናና ጌታ በረዳልህ በደንብ እንደው እውቀትም share ለመደራረግም ጎን ለጎን ተቀምጠን እናወራ እላለሁ። So ይቆየን።